የሚባለው እኛ ግን ኦሮሚታ ነው የምንለው። ይሮጥና ይደርስላታል ማለት ነው። ሮጦ ሲደርስላት፣ ከዛ ሲደርስላት ልጅቷ ደም በደም ሆናለች። በቃ እንደዚህ ተበላሽታለች። ምን ሆነሽ ልጄ ብዬ ስል በኋላ ተተነሳው በላይ አሟጣል። ሽንቷን እንዴትሽ ነው ምንድን ነው ሲሆነችው? አይ ምንም አልሆነችም፣ ዘቢባ መታኝ ነው በይ ብሏታል። ዘቢባ መታች። እኔ ተነስቼ ያችን ልጅቷን በጥፊ እንደዚህ ሆነች። አይ አስናቁ እኔ እኮ ደብቄሽ ነው እንጂ ይሄንንም 4 ቀን ዝም ያልኩሽ ደብቄሽ ነው እንጂ እኮ እንደዚህ ተደፍራለች። ለምን ህመሙ እንዳይባባስብሽ ብዬ ቶሎ refer ልጅቷ ተደፍራ ነው። የቱ ጋር ነው የሚያምሽ? ሚጣ እዚህ ጋር ማን የነካሽ? ረመዳን ከዛ ቋንት ምና
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰማችሁ አይደለ? ይህች እናት እንዴት እንደምትል ብስሚላሂ ረህማን ራሂም። ምን ጉድ ነው ግን ሀገራችን ላይ እየተፈጠረ ያለው? ተመልከቱ። አሁን ይቺ ልጅ ደግሞ የ5 ዓመት ህጻን ልጅ ናት። እንግዲህ ሌላ ጉድ። አሁን ይሄ የተፈጸመው ከ2 ቀን ከ3 ቀን በፊት ነው። ወር እንኳን አልሆናትም መሰለኝ ሴትዮ። ኧረ እስከ መቼ ድረስ ነው እንዲህ አይነት ነገር? በአላህ በጣም ይከብዳል እኮ በጣም ያሳዝናል። እንደሰማችኋት ነው። ከጎኔ እኔ ተኝቻለሁ፣ ከጎኔ ነው ወስዶ ያበላሻት እንደዚህ አለች። 50 ብር ሰጥቶ 50 ብር ሰጥቷት ነው አለች። ህጻን ልጅ ስለሆነች እንግዲህ ብር ሲሰጧቸው ከረሜላ ምናምንም ቢሰጧቸው በቃ ምንም አያውቁም። እንደው መገንኔ፣ እንደው ጉድኔ፣ እንደው ጉድኔ፣ እንደው ምን አሰብኩኝ ወላሂ። እንደው እህቶች የሚወለዱት ወንድ ነው ወንድ ነው። እንደው አንድ እህት አለች ሴት የወለደ ልጅሽን ጠብቂ ነው የምላት አልኩኝ ወላሂ። እንደው ልቤ በቃ ወደ ቤተሰብ ሄደ። ሱብሃንአላህ። እኔ እንጃ እኔ እንጃ፣ መጨረሻው ጊዜ ላይ ደረስን፣ ልናልቅ ነው። ሌላው ጠባሳ ሳይጠፋ ደግሞ ሌላ ጠባሳ ተመልከቱ እስኪ። በሄቨን ምክንያት፣ ሄቨን ነው አውድ ሄቨን ነው ስሟ ያች ልጅቷ። የሄቨንም ታያታችኋል ቪዲዮዋ ሲለቀቅ ማለት ነው። እኔ ዘገነኔ ቪዲዮ መልቀቅ የሷን በጣም ዘገነኔ ማለት ነው። አይደለም እኔ አይትን ያደረኩት ቶሎ በጣም ይዘገንናል። እንኳን አይደለም ይሄ ህጻን ልጅ እንደዚህ አይነት ተደርጋ ትልልቅ ሰውስ እንዴት ነው? ከባድ ነው፣ ከባድ። ቪዲዮውን ዩቱብ የምትሰሩባት ሰዎች እንደው አታፍሩም ወይ ልጅ የላችሁም ወይ ነው ያልኩት። እኔ ራሱ በሄቨን ቪዲዮ በተደፈረችበት ቪዲዮ በሄቨን የምትሰሩ ሰዎች እንደው እናንተስ ልጅ ያላችሁ አይደለም ወይ? እንደው ነግበኔ አትሉም? Thumbnail ኡን ራሱ ራቁተ ገላዋን thumbnail እያደረጋችሁ أعوذ بالله። እኔ ዘገነነኝ ከምር እኔ ዘገነነኝ በጣም። እኔ በእሷ ቪዲዮ መስራት እና thumbnail ኡን መለጠፍ እኔ እንትን አለኝ ዘገነነኝ። አይቼዋለሁ ቪዲዮዋን። እና የእነዚህ ህፃን ልጆች ሽንኩርት ናቸው ገና ምን የሚያውቁት ነገር አለ? እስኪ እንደው ምናቸው ላይ ነው ምን እንደው እንጃ ምን የሚያደርጉት። ወንዱ ምን ነው ግን እንደዚህ ፈላበት? አላህ እንደውቃችሁን ብልሽሽት ያርገው እናንተ መጥፎ ወንዶች፣ እንደ የቁም አሳር ይስጣችሁ ስራችሁን እንደ ስራችሁን አላህ ይጣላችሁ። ወላሂ የቁም አሳር ይስጣችሁ ከምር እንደው የቁም አሳር እንደዚህ የምታደርጉ ሰዎችን እንደው ህጻናትን ሴት ልጅ ያላግባብ እንደዚህ እያስገደዳችሁ እንዲህ የምታደርጉ ሰዎች ማለት ነው የቁም አሳር ይስጣችሁ። መቀጣጫ ሆኑ በአደባባይ በአደባባይ አላህ ያዋርዳችሁ። ሌላ ምንም አንልም እኛ። እኔ ምንም ህግ የለም ምንም የለም መንግስት የለም።